ማነው የጊዜ ሌባ? ሞባይል። አይዋ ትልቁ ዘመናችን የጊዜ ሌባ ሞባይል ሆኖ ተገኘ። አንድ ሰው ደብዳቤ ለአንድ ሰው የሆነ ሐጃ እኮ ነው፣ ኸይር ሐጃ ለሱ ልካለሁ ብለህ ትገባና አንድ ሰዓት ትቆያለህ። ባህር ነገር ነው እንደ አንዴ ከገባህ ጥልቀቱን አታውቀውም። አንድ ሰው የጊዜ ሌባ በምን ታውቀዋለህ? ባለፈው እንደነገር ናቸው። ሌባነቱ ማወቅ ከፈለግ ይሄ ሞባይልህን ተውና ይሄ ጭንቅላት የሚያክለው ሞባይል ኖኪያ ያዝ። አላህ ይርሐመው ትልከ ዘመን የኖኪያ ዘመን፣ ያ ዘመን ሞባይል ቢወድቅ ሀጂ ሞባይል ጥለዋል የሚሉበት ዘመን ማን ያነሳዋል? ኖኪያ ቢጠፋም ደም ብዛት አይዘህ ስኳር አይነሳም። صل على الحبيب قلبك يطيب። ምንም መነካካት የለ፣ ሲጮህ እንጂ አታነሳው። ምኑ ይነካካል? አሁን እኮ ያለ ሐጃ እኮ ነው ዝም ብለህ አሁን አላህ አለም ሲሕር አለበት ምን አለበት አላህ አለም አልጠራ ደብዳቤ አልመጣ አልደወሉልህ ምን ይባላል? በቃ ሱስ አላህ አለም ምን እንዳስገቡ ልጃችን አላህ አለም ጂን አለ ውስጡ አላህ አለም እስኪ ያስቀሩበት አንድ ሸህ ጋር ወስዳችሁ እንዲህ ይዞት ይቀራበት የያዘው ነገር ካለ ይላል። صل على الحبيب قلبك يطيب። المهم ትልቁ ሌባ የሞባይል ነው አንዱ። ሁለተኛ ደግሞ ሌባ የሰው የጊዜ ሌባ ሰዎች አሉ። አላህ ሰው ቁርአን እየቀራህ ነው ቁጭ ልና ሰማ ይልሃል። እዛ ከም እንዲሆን እዛ ወጥቶ ያወጥቶ ገብቶ ቁርአን ዘግተህ እሺ አንድ ሰዓት ታወራለህ። ይሄ ትልቅ ሌባ ነው። ትልቅ ሌባ ብር የሚሰርቅ ሌባ ይሻላል ከዚህኛው። ለምን ብርህ ይመለሳል። አንድ ሰዓቷ ግን የረመዳን ያጠፋብህ እስከ የውመል ቂያማ ትመለስ። አንዱ ሌባ ሰው ነው። ሰው የሰው من الجنة والناس አይደል ቁርአን ላይ من الجنة والناس ناس الناس كانوا ناس فأصبحوا نسناس አለ። نسناس نوع من الحيوان። ለዚህ አንዱ ዓሊም ኪታብ ጽፈው فضل الكلاب على كثير ممن لبس الثياب ይላል ኪታቡ ስሙ አልተረጎሙም።